بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 87 ላይ ደርሰናል። ስለ ሰላት አልዒደይን፣ ስለ ሁለቶቹ የዒድ ስግደቶች እያወራን አምስተኛ ነጥብ ላይ ደርሰናል። ምን ይላል? ሙኻለፈቱ ጠሪቅ፣ ወደ ዒድ መስገጃ ቦታ በምንሄድበት ጊዜ ስንሄድና ስንመለስ በተለያየ መንገድ መጠቀም ሱና መሆኑን እናያለን። ذهب أكثر أهل العلم إلى استحباب الذهاب إلى صلاة العيد في طريق والرجوع في طريق آخر። ብዙዎቹ የእውቀት ባለቤቶች የምንሄድበትና የምንመለስበት መንገዶች የተለያዩ ቢሆኑ ይወደዳል ብለዋል። ሰዋኡን ካነ ኢማመን አው መእሙማ፣ ወደ መስገጃ ቦታ የሚሄደው ሰው ኢማም የሚያሰግድም ይሁን ወይንም ኢማምን ተከትሎ የሚሰግድ መእሙም ቢሆን እኩል ነው፣ ሑክሙ ለሁሉም ተመሳሳይ ነው አሉ። فعن جابر رضي الله عنه قال كان النبي صلى الله عليه وسلم ነቢዩ ነበሩ፣ إذا كان يوم عيد የዒድ ቀን በሆነ ጊዜ خالف الطريق መንገድን ያለያዩ ነበረ። رواه البخاري ቡኻሪ ዘግበውታል። خالف الطريق ሲባል በሄዱበት መንገድ አይመለሱም ነበር ነው። ያው እየሄዱ በቀኝ በኩል ከሄዱ በግራ በኩል or ደግሞ በሆነ አቅጣጫ ከሄዱ በሌላ አቅጣጫ ይመለሳሉ ነው። وعن أبي هريرة قال كان النبي صلى الله عليه وسلم ነቢዩ ነበሩ إذا خرج إلى العيد ወደ ዒድ በሚወጡበት ጊዜ يرجع في غير الطريق ከሄዱበት መንገድ الذي خرج فيه በሄዱበት መንገድ በተቃራኒ ሌላን መንገድ ተጠቅመው ይመለሱ ነበር አሉ። رواه أحمد ومسلم والترمذي። ويجوز الرجوع في الطريق الذي ذهب فيه። ይህን ስንል ግን ተወዳጅነቱ በሌላ መንገድ መመለስ ነው አልን እንጂ በዛው በሄደበት መንገድ ቢመለስ ይፈቀዳል፣ ችግር የለውም። فعند أبي داود والحاكم والبخاري في التاريخ ቡኻሪም በታሪካቸው ላይ እንዳስቀመጡት عن بكر بن مبشر قال كنت أغدو مع أصحاب رسول الله صلى الله عليه وسلم إلى المصلى ከነቢዩ ባልደረቦች ጋር ወደ መስገጃ ቦታ እማልድ ነበርኩኝ። يوم الفطر ويوم الأضحى በየውመል ፍጥር ለሚሰገደው ስግደትም ሆነ እንዲሁ ለአድሓ ወይም ደግሞ የዙልሒጃ ላይ የሚሰገደው ሶላት ማለት ነው። ዒደል አድሓ በሁለቶቹም ስግደቶች እሄድ ነበርኩኝ፣ እማልድ ነበርኩኝ። ፈነስሉከ በጥነ በጥሓን የበጥሓንን ሆድ እንሄዳለን፣ ሸለቆ ነው። ይሄ በጥሓን የሚባለው ነገር ዋዱን ቢልመዲና መዲና ውስጥ ያለ ሸለቆ ነው። እሱን ውስጥ እንሄዳለን፣ በሱ ውስጥ አቋርጠን እናልፋለን። ሐታ ነእትየ ልሙሰላ መስገጃ ቦታ ውስጥ እስከምንደርስ ድረስ። ፈንሰሊ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱል ጋር እንሰግዳለን። ሱመ ነርጂዑ ሚን በጥኒ በጥሓነ ኢላ ቡዩቲና ያንኑ የሄድንበትን መንገድ ተጠቅመን በጥን በጥሓን ወይንም በጥሓን የሚባለውን ሸለቆ ውስጥ አቋርጠን በዛው በሄድንበት መንገድ እንመለስ ነበር አለ። ቃለ ኢብኑ ሰከኒ ኢብኑ ሰከን አሉ ኢስናዱሁ ሳሊሑን ሰነዱ ይበጃል፣ ጥሩ ነው፣ ለመረጃነት የሚበጅ ሰነድ ነው አሉ። ስድስተኛው ነጥብ ወቅቱ ሰላት ልዒድ የዒድ ስግደት ጊዜው ነው። ወቅቱ ሰላት ልዒድ የዒድ ስግደት ጊዜው ሚን እርቲፋዕ ሸምሲ ፀሐይ ከፍ ካለች ጀምሮ ቀድረ 3 አምታሪን የ3 ሜትር ያክል ከመሬት በእይታችን ከፍ ካለች በኋላ ኢለ ዘዋሊ ወደ መግቢያዋ እስከምትዘነበል ድረስ ነው። ወይንም approximately እስከ 6 ሰዓት ድረስ ማለት ነው። لما أخرجه الحسن ابن أحمد البنائي እንደዘገቡት من حديث جندب قال كان النبي صلى الله عليه وسلم ነቢዩ ነበሩ يصلي بنا الفطر ዒደል ፈጥርን ያሰግዱን ነበሩ። والشمس على قيد رمحين ፀሐይ የዛቢያን የሁለት ዛቢያን ሁለት ዛቢያን የምታስለካ ቀድር ከፍ ብላ። ይሄ ዛቢያ የሚባለው ጦር ላይ ያለው ዘንጉ ዛቢያ ይባላል። ወልአድሓ ዓላ ቀይዲ ሩምሒን አድሓ ደግሞ ይሄኛው ለዒድ አልፈጥር ነው፣ የሁለት ዛቢያ ቀድር ድረስ ከፍ ብላ የሚሰገደው። ለአድሓ ጊዜ ደግሞ ዓላ ቀይዲ ሩምሒን የአንድ ዛቢያ ቀድር ከፍ ካለች ከመሬት ከለቀቀች እንሰግድ ነበር አሉ።
قال الشوكاني ኢማሙ ሸውካኒ ያሉ في هذا الحديث ይህን ሐዲስ መሰረት አድርገው ሲተነትኑ إنه أحسن ما ورد من الأحاديث ከብዙ ሐዲሶች ከተገኙ በዚህ አጀንዳ ላይ ከመጡ ብዛት ካላቸው ሐዲሶች ጥሩ ይሄ ነው አሉ። في تعيين وقت صلاة العيدين የሁለት ዒድ ሰላቶችን በዚህ ሰዓት ነው ብሎ በመቁራት ረገድ የመጣው ይህ ነው አሉ። وفي الحديث በዚህ ሐዲስ መሰረት استحباب تعجيل صلاة عيد الأضحى የዒድ አልአድሓን ሰላት ማቻኮል መወደዱን እንመለከታለን። وتأخير صلاة الفطر የፈጥር ሰላትን ደግሞ የዒድ አልፈጥር ስግደትን ወደ ኋላ ማንጓደድ ማቆየቱ የሚወደድ መሆኑን እናያለን አሉ። قال ابن قدامة ኢብኑ ቁዳማ አሉ ويسن تقديم الأضحى አድሓን ማስቀደም ይወደዳል። ليتسع وقت الضحية ለማረድ ጊዜ እንዲበቃ፣ وتأخير الفطر የዒድ አልፈጥር ሰላትን ደግሞ ማንጓደድ ይወደዳል። ليتسع وقت إخراج صدقة الفطر ሰደቀተል ፈጥር ያው ከስግደት በፊት መውጣት ስላለበት ለዛ ጊዜው እንዲበቃ ወደ ኋላ ቆየት ማድረጉ ይወደዳል። ولا أعلم فيه خلافا በዚህ ጉዳይ ላይ ተቃራኒ ሐሳብ ያለውን ዓሊም አላቅም አሉ። የሚገርም ነው። አሁን ለምሳሌ በዘካ ዘካተል በደን I mean ዘካተል ፈጥር ወይም ዘካተል በደን ግዴታ ይሆንብናል። በረመዳን መጨረሻ ላይ መውጣት ያለበት ያው ሰላተል ዒድ ከመሰገዱ በፊት ነው መውጣት ያለበት እና ለዚህ እንዲበቃ ተብሎ ሰላተል ፈጥር ላይ የሚሰገደው የዒድ ስግደት ወደ ኋላ እንዲወሰድ የሁለት ዛቢያ ቀድር ወይንም ደግሞ 2 ሜትር ከፍ ወይም 3 ሜትር ከፍ እስከምትል ድረስ ፀሐይዋ እንዲቆይ ተደርጓል። ይሄ የሆነበት ዘካን ለማውጣት ጊዜ እንዲኖር በቂ ጊዜ እንዲኖር ተፈልጎ ነው አሉ። ኡድሕያ ላይ ደግሞ ስንመጣ ኡድሕያ ከሰላት በኋላ ነው መታረድ ያለበት። ከሰላት በፊት ከታረደ እንደ ማንኛውም normal ስጋ ነው እንጂ የሚሆነው ሱናውን አያሟላም። ስለዚህ የአንድ ዛቢያ ቀድር ወይም የአንድ ሜትር ከፍ ካለች ፀሐይ ቶሎ ይሰገድና ቶሎ ሰዎች ወደ ቤታቸው መጥተው አንደኛ ኢምሳክም አለ አይበላም በሰዓቱ ከኡድሕያቸው አርደው ቶሎ ይበላሉ ማለት ነው። እንግዲህ ይሄ በጣም የእስልምና ሕክማውን ነው እዚህ ጋር የምንመለከተው ነው። ሌላኛውና ሰባተኛው አልአዛኑ አዛን ማድረግ ወልኢቃመቱ ኢቃማ ማድረግ ሊልዒደይኒ ለሁለት የዒድ ስግደቶች እንዴት ይታያል የሚለውን እንመልከት። ቃል ኢብኑል ቀይም ኢብኑል ቀይም አሉ ካነ ሰለላሁ ዐለይሂ ወሰለም ነቢዩ ነበሩ ኢዘ እንተሃ ኢለል ሙሰላ ወደ መስገጃ ቦታ በደረሱ ጊዜ አኸዘ ፊ ሰላቲ ወደ ሰላት ነው ቀጥታ የሚገቡት ሚን ገይሪ አዛን ወላ ኢቃማ ያለምንም አዛንና ኢቃምን ያለመጠቀም ያለማድረግ ቀጥታ ወደ ሰላት ነው የሚገቡት። ወላ ቀውሊ አሰላቱ ጃሚዓቱን አሰላቱ ጃሚዓ ሰላት ሰብሳቢ ነች የሚለውንም ቃል ሳይጠቀሙ ቀጥታ ነው ወደ ሰላት የሚገቡት አሉ። ወሱነቱ ሱናው አላ ዩፍዓለ ሸይኡን ሚን ዛሊክ ከነዚህ አሁን ከጠቀስናቸው አዛንም ሆነ ኢቃማ ወይንም ደግሞ ሰዎች እንዲሰባሰቡ ሰላት ሊቆም ሲል አሰላቱ ጃሚዓ ይባላል አንዳንድ አካባቢዎች ላይ እነዚህ አለመባላቸው ነው ከነብዩ የተገኘው ሱና ይሉናል። ኢንተሃ ኢብኑል ቀይም ንግግር እዚህ ጋር አለቀም። ወዐን ኢብኒ ዓባስን ወጃቢርን ቃላ ኢብኑ ዓባስና ጃቢር እንዲህ አሉ። ለም የኩን ዩአዘኑ የውመል ፈጥር የፈጥር ሰላት ጊዜ አዛን አይደረግም ነበር አሉ። ወላ የውመል አድሓ የአድሓም ጊዜ እንዲሁ አዛን አይደረግም ነበር ብለዋል። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወሊሙስሊሚን ለሙስሊም ዘገባ ዐን ዓጣኢን ቃል አኽበረኒ ጃቢሩን ጃቢር አወራኝ አላ አዛነ ሊሰላት የውም ልፈጥር የፈጥር ሰላት ጊዜ አዛን እንደሌለ ሒነ የኽሩጁ ልኢማሙ ኢማም በሚወጣበት ጊዜ ወላ ባዕደማ የኽሩጅ ኢማምም ከወጣ በኋላ ወደ ሚንበሩ ወይም ኹጥባ ሊያደርግ ወላ ኢቃመተ ኢቃምም የለም፣ ወላ ኒዳአ ጥሪም የለም፣ አሰላቱ ጃሚዓ የሚልም ጥሪ የለም፣ ወላ ሸይእን ምንም የለም። ላ ኒዳአ የውመኢድን ወላ ኢቃማ ያኔ ኢቃምም ሆነ ሰዎች ኑ ተሰባሰቡ ማለትም የለም፣ ቀጥታ ነበር የሚቆሙት አለ። وعن سعد بن أبي وقاص أن النبي صلى الله عليه وسلم ነቢዩ صلى العيد ዒድን ሰገዱ بغير أذان ولا إقامة ያለ አዛን ያለ ኢቃማ ሰገዱ። وكان يخطب خطبتين ሁለት ኹጥባዎችን ይቀሩ ነበሩ።
قائما ቆመው፣ يفصل بينهما بجلسة በመካከላቸው በመቀመጥ ያለያዩቸው ነበረ። رواه البزار በዛር ዘግበውታል። ስምንተኛው التكبير في صلاة العيدين በሁለት የዒድ ስግደቶች ተክቢራ ማሰማት፣ الله أكبر الله أكبر እያሉ አላህን ማላቅ ሱና መሆኑን እናያለን። صلاة العيد ركعتان የሁለት ዒድ ስግደቶች ሁለት ሁለት ረክዓ ናቸው። يسن فيهما أن يكبر المصلي قبل القراءة። ይሄ التكبيرة في صلاة العيدين የሚለው ሰላት ውስጥ ከገባን በኋላ ነው፣ ሳንገባ ያለውን አይደለም። يسن ይወደዳል፣ فيهما በሁለቶቹም ረክዓዎች፣ أن يكبر المصلي ሰጋጁ ተክቢራ ሊያስገኝ፣ قبل القراءة في الركعة الأولى በመጀመሪያው ረክዓ ቂርአን ከመጀመሩ በፊት سبع تكبيرات ሰባት ተክቢራ ሊያስገኝ፣ بعد تكبيرة الإحرام ከመግቢያ ከመክፈቻ ተክቢራ በኋላ። የመክፈቻ ተክቢራ ጋር 10 ነው የሚሆነው ሱናዎቹ፣ እሱ ግዴታ ነው تكبيرة الإحرام። እነዚህኛዎቹ ደግሞ ሱና ናቸው ማለት ነው፣ ዘጠኞቹ I mean ሰባቶቹ። وفي الثانية በሁለተኛው ተክቢራ خمس تكبيرات አምስት ተክቢራ ሊያስገኝ ይወደዳል። غير تكبيرة القيام ከመቆም ተክቢራ ውጭ ያሉ አምስት ተክቢራዎችን ሊያስገኝ። ያ የምንቆምበት ሁሌም ቢሆን ሱና ነው፣ እሱን እንጠቀማለን። ከዛ በኋላ አምስት ተክቢራ እናስገኛለን። በድምሩ ያው ስድስት ነው የሚሆነው ማለት ነው። مع رفع اليدين ሁለት እጆችን ከማንሳት ጋር፣ مع كل تكبيرة እያንዳንዱ ተክቢራ ጋር እጆችን ማንሳት እንዲሁ ይወደዳል ነው። فعن عمرو بن شعيب عن أبيه عن جده أن النبي صلى الله عليه وسلم ነቢዩ كبر ተክቢራን አስገኙ في عيد 12 تكبيرة في عيد በዒድ ተክቢራን አስገኙ፣ 12 تكبيرة 12 ተክቢራን አስገኙ፣ سبعا في الأولى በመጀመሪያው ሰባት፣ وخمسا في الآخرة በሁለተኛው በመጨረሻው ረክዓ ደግሞ አምስት፣ ሲደመር 12 ይሆናል ነው። ولم يصل قبلهما ከነሱ በፊት ምንም ነገር አልቀጠሉም። ولا بعدها ከነሱም በኋላ ሌላን ነገር አልጨመሩም። رواه أحمد وابن ماجه። وقال أحمد وأنا أذهب إلى هذا እኔም አቋሜ ይህ ነው ብለዋል ኢማሙ አሕመድ። وفي رواية أبي داود አቡ ዳውድ ዘገባ ደግሞ والدارقطني ዳረቁጥንይም قال قال النبي صلى الله عليه وسلم ነቢዩ አሉ التكبير في الفطر سبع في الأولى ለፈጥር ጊዜ የሚደረግ ተክቢራ ሰባት ጊዜ ነው በመጀመሪያው፣ وخمس في الآخرة በሁለተኛው ደግሞ አምስት ነው። والقراءة بعدهما كلتيهما በሁለቶቹም ረክዓ ከተክቢራዎቹ በኋላ ሌላ ቁርአን ይቀራል አሉ። ያው ፋቲሓ ከዛ በኋላ የሚጨመረው ይጨመራል። وهذا القول هو أرجح الأقوال። ይህ እንግዲህ ምንም እንኳን ሌሎች ቀውሎች ቢኖሩም ከነሱ አብላጫ ድምፅ ያገኘው ወይንም ራጅሑ ትክክለኛው ይሄ ነው ሚዛን የሚደፋው አሉ። وإليه ذهب أكثر أهل العلم ከእውቀት ባለቤቶች ብዙዎቹ ይህንኑ አቋም አድርገው ይዘዋል ነው። من الصحابة ከሰሓቦች፣ والتابعين ታቢዕዮችም፣ والأئمة እንደዚሁም ከተለያዩ አኢማዎች። قال ابن عبد البر ኢብኑ ዓብደልበር አሉ روي عن النبي صلى الله عليه وسلم ከነቢዩ ተዘግቧል። من طريق حسان ጥሩ በሆኑ መንገዶች أنه كبر في العيدين سبعا في الأولى وخمسا في الثانية በመጀመሪያው ሰባት በሁለተኛው አምስት አድርገው አስገኝተዋል። من حديث عبد الله بن عمرو وابن عمر وجابر وعائشة وأبي واقد وعمرو بن عوف المزني ከነዚህ ሁሉ። ولم يرو عنه من وجه قوي ጠንካራ በሆነ አቅጣጫ ምንም አልተዘገበም። ولا ضعيف ደካማም خلاف هذا የዚህ ተቃራኒ አልተዘገበም። وهو أول ما عمل به የመጀመሪያ የተሰራበት ስራ ቢኖር ይህ ነው አሉ። ሐነፊያዎች ግን ምን ይላሉ? በመጀመሪያው ረክዓ ሶስት ጊዜ ከተክቢረተል ኢሕራም በኋላ ቂርአት ሳያስገኝ በሁለተኛው ደግሞ እንደዚሁ ሶስት ጊዜ ከቂርአት በኋላ የሚል ሐነፊያዎች አቋም አላቸው። ሆኖም ግን ይሄው ነው አብዛኛዎቹ ዑለማዎች የሄዱበት። انتهى የሸይኹ ንግግር እዚህ ጋር አለቀ። وقد كان صلى الله عليه وسلم يسكت بين كل تكبيرتين سكتة يسيرة ነቢዩ በሁሉም ተክቢራዎች መካከል ትንሽን ማረፍ እስትንፋስ ይወስዱ ነበረ። አላሁ አክበር ይሉና ትንሽ እስትንፋስ ይወስዱና ከዛ አላሁ አክበር እያሉ ቀስ እያሉ ነበር የሚሄዱት ማለት ነው። ተክቢራን ሲያስገኙ በዚህ መልኩ ነበረ። ولم يحفظ عنه ذكر معين بين التكبيرات፣ በእነዚህ ተክቢራዎች መካከል ምንም አይነት የሚሉት ዚክር ውዳሴ አልነበረም ነው፣ ከሳቸው አልተገኘም። ولكن روى الطبراني፣ ጠበራኒ ቢሆኑ ዘግበዋል። والبيهقي በይሃቂይም بسند قوي ጠንካራ በሆነ ሰነድ عن ابن مسعود ከእብኑ መስዑድ من قوله وفعله ከንግግሩም ከስራውም ይዘው أنه كان يحمد الله ويثني عليه ኢብነ መስዑድ አላህን ያወድሱ ነበሩ ያመሰግኑም ነበሩ። ويصلي على النبي صلى الله عليه وسلم በነቢዩም ላይ ሰላት على النبي ያወርዱ ነበሩ ተብሏል በተክቢራዎች መካከል። ኢማሙ አሕመድ እና ሻፊዒ ይወደዳል አሉ። በሁለቶቹ ተክቢራ መካከል እየነጣጠሉ ዚክርን እያሉ መሄድ ይወደዳል አሉ። ልክ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር የሚለውን ነገር በመካከል ቢሉት ይወደዳል ብለዋል። አቡ ሐኒፋና ማሊክ ግን አከታትሎ ምንም አይነት በመካከላቸው gap ሳይኖር ዚክርም ሳይልባቸው አስከታትሎ ማለት ነው የሚወደደው ብለው ለሁለት ተገምሰዋል ማለት ነው። እንግዲህ አኢማዎቹ። وروي كذلك عن حذيفة وأبي موسى ከሑዘይፋና ከአቡ ሙሳ እንዲሁ ተዘግቧል። والتكبير سنة ሱና ነው። لا تبطل الصلاة بتركه ያው ተክቢራን በመተዋችን ሰላታችን አይበላሽም ሱና ስለሆነ፣ عمدا ولا سهوا ሲታወቀንም ረስተንም ብንቶ ስግደታችን አይበላሽም። وقال ابن قدامة ኢብኑ ቁዳማ አሉ ولا أعلم فيه خلافا ይህ በመሆኑ ምንም አይነት ልዩነትን አላቅም አሉ። ተክቢረቱል ኢሕራም ሱና ስለሆነ አውቀንም ይሁን ረስተነው ብንቶ ሶላት አያበላሽም በሚለው አቋም ላይ የተለየ አቋም ያለውን ዓሊም አላቅም እያሉ ነው። ورجح الشوكاني ሸውካኒ እንደውም ይህንን አስበልጠዋል። أنه إذا تركه سهوا ረስቶ ከተወው لا يسجد للسهو ለእርሳና ስጁድ አይወርድም ብለዋል። ዘጠነኛው ነጥብ الصلاة قبل صلاة العيد ከዒድ ስግደት በፊት ሰላትን መስገድ وبعدها ከዒድ ስግደት በኋላም ሰላትን መስገድ እንዴት ይታያል የሚለውን እኒ لم يثبت አልተገኘም አልተረጋገጠም أن لصلاة العيد ለዒድ ስግደት سنة قبلها ከሷ በፊት ሱና የለም፣ ولا بعدها ከሷም በኋላ። ولم يكن النبي صلى الله عليه وسلم ነቢዩም አልነበሩም፣ ولا أصحابه ሰሓቦቻቸውም يصلون የሚሰግዱ አልነበሩም። إذا انتهوا إلى المصلى ወደ መስገጃ ሲደርሱ የሚሰግዱ አልነበሩም። شيئا قبل الصلاة ከሰላት በፊት ምንንም ولا بعدها የዒድ ሰላትም ከተሰገደ በኋላ ምንም አይሰግዱም ነበረ። ቀብልያም ባዕድያም የለውም ነው። قال ابن عباس ኢብኑ ዓባስ አሉ خرج رسول الله صلى الله عليه وسلم ረሱል ወጡ يوم عيد የዒድ ስግደት ቀን فصلى ركعتين ሁለት ረክዓን ሰገዱ። لم يصل قبلهما ولا بعدهما ከእነዚህ ሁለት ረክዓ አስቀድመውም ሆነ አንጓደው ምንንም ሌላን ስግደት አላከሉም ነው። رواه الجماعة ጀማዓዎች ዘግበውታል። وعن ابن عمر أنه خرج يوم عيد የዒድ ቀን ወጡ فلم يصل قبلها ولا بعدها ከእሷ በፊትም ሆነ በኋላ አልሰገዱም። وذكر أن النبي صلى الله عليه وسلم فعله ነቢዩም ይህንን እንደተገበሩ አስታውሰዋል ነው። وذكر البخاري عن ابن عباس أنه كره الصلاة قبل العيد ከዒድ በፊት ሰላትን መስገድ ይጠላል ብለዋል ኢብኑ ዓባስ። وأما مطلق النفل እንደው በስድ ሱና የተባለ ነገር فقد قال الحافظ ابن حجر في الفتح ሓፊዝ ኢብኑ ሐጀር ፈትሑ ላይ መጽሐፋቸው ላይ እንዲህ አሉ። إنه لم يثبت فيه منع بدليل خاص ልዩ በሆነ ማስረጃ የሚከለክል ምንም አይነት ማስረጃ አልተገኘም አሉ። ይሄ እንግዲህ ሙጥለቅ ብሎ ማለት أصلي الله أكبر ፊዕልን ብቻ ነይተን የምንሰግደው ሰላት ሰላት ሙጥለቅ ይባላል። ما له سبب ከሆነ ደግሞ ሱና ይሆናል። ያው ግዴታ የተደረገብን ከሆነ ደግሞ ግዴታ ይሆናል ነው። إلا إن كان ذلك في وقت الكراهة في جميع الأيام በሁሉም ቀናቶች ውስጥ በእነሱ ሶላት መስገድ በሚጠላባቸው ጊዜዎች እስካልሆነ ድረስ ሙጥለቅ የሆነ ሶላት ከዒድ በፊትም ሆነ ከዒድ ስግደት በኋላ መስገድ የሚከለክለን ማስረጃ አላገኘንም እያሉ ነው። ወቅተል ከራሃ የምንላቸው ያው ተነጋግረናል ከአሁን በፊትም አምስት ወቅቶች ናቸው።
ሁለቱ በጊዜ ላይ የተንጠለጠሉ፣ ሁለቱ በስራ ላይ የተንጠለጠሉ ናቸው። ሶስቱ ደግሞ በጊዜ የተንጠለጠሉ ናቸው። እነሱም አንደኛ ሱብሒን ከሰገድን በኋላ ፀሐይ እስኪወጣ ድረስ፣ ፀሐይ ከወጣ በኋላ የሁለት ዛቢያ ቀድር ከፍ እስኪል ድረስ፣ ኢስቲዋ ላይ ፀሐይ እኩል ሰማይ ላይ በሆነች ጊዜ እስከምትዘነበል ድረስ ሶስት። ከዛ ዓሱር ከሰገድን በኋላ ፀሐይ እስከምትገባ ድረስ፣ ዓሱርን ሰገድንም አልሰገድንም ፀሐይ ወደ መግቢያዋ ስትቃረብ እስከምትገባ ድረስ በእነዚህ አምስት ወቅቶች መስገድ አይፈቀድም። ሁለቶቹ በስራ ላይ የሚንጠለጠሉት ያልኳቸው ሱብሒ ከተሰገደ በኋላ ፀሐይ እስኪወጣ ድረስ የሚለው ሱብሒን እስካልሰገድን ድረስ ማንኛውንም ነገር መስገድ እንችላለን ፀሐይ እስከሚወጣ ድረስ፣ ሱብሒን በመስገድ በስራ በተግባሩ ላይ የተንጠለጠለ ስለሆነ። አሱርን ከሰገድን በኋላ ፀሐይ እስከምትገባ ድረስ ያልነው ደግሞ አሁንም አሱርን ከሰገድን ነው። ካልሰገድን ማንኛውንም ሶላት መስገድ እንችላለን ነው። ያው አለመስገዱ by any means ከተገኘ ማለት ነው እንጂ ብዙ ጊዜ አይገኝም። መቼም ዋጅብ እያለ ሌላ ሱና ላይ ራሳችንን busy አናደርግም። አጋጣሚ ነው ከተገኘ ነው። እነዚህ በተግባር ላይ ነው። በአሱርና በሱብሒ በመተግበራቸው በመሰገዳቸው ምክንያት የምንከለከለው ስግደት ነው። ሶስቶቹ በጊዜ ነው ያልነው። ያው ፀሐይ ከወጣች በኋላ ከፍ እስከምትል ድረስ ሰዓት ነው። ምንም ፊዕል የለም እዚህ ቦታ ላይ ድርጊት የለም። ኢስቲዋእም እንደዚሁ እኩለ ሰማይ ላይ ከሆነች በኋላ ወደ መግቢያዋ ዘንበል እስከምትል ድረስ ይሄም ከሰዓት ጋር ነው የሚገናኘው። ከአሱር በኋላ ቆይተን ልክ ወደ መግቢያዋ አካባቢ ስትደርስ እስከምትገባ ፀሐይ ከደለቸች በኋላ ወይንም ከለሯን ካደበዘዘች በኋላ እስከምትገባ ድረስ ባለው ሰዓት እንዲሁ ሰገድንም አልሰገድንም የምንከለከልባቸው ሰዓታቶች ናቸው። ስለዚህ ፈትሕ ላይ እያሉ ያሉት ሐፊዝ ኢብኑ ሐጀር በእነዚህ ወቅቶች ነው ሙጥለቅ የሆነን ሶላት የተከለከል ነው እንጂ ከዚህ ውጭ ባለ ምንም አይነት ቃጢዕ የሆነ ቁርጥ ያለ ደሊል ስላላገኘን አይከለከልም እያሉ ነው። ነገር ግን የራሳቸው የስግደቶቹ ወይንም በፈጥርና በአድሓ ወቅት ላይ የምንሰግዳቸው ቀብልያና ባዕድያ ብለን ከሆነ ግን ሱና አድርገን ከሆነ እሱ የለም ነው እየተባለ ያለው። ለዛሬ እዚህ እንጨርሳለን። በቀጣይ ክፍል 10ኛ ነጥብ ላይ እንቀጥላለን ማለት ነው። ፈሊላሂ አልሐምድ።